የጴጥሮስ እናት ናት የመስቀል ክብሯ ማለት ላይ ነውና ያቆማት አጽንቶ በደሙ ነውና የቀደሳት ዋጅቶ ይጠብቃልና ጠባቂዋ ተግቶ የገሃነም ደጆች አይችሏትም ከቶ የገሃነም ደጆች አይችሏትም ከቶ። ኑፋቄው ቢነሳ ክህደቱ ቢነግስ ዙሪያዋን ቢከባት ቅጥሯን ለማፍረስ የጸና ነውና በደም ተመስርቶ ትረታለች እንጂ አትረታም ከቶ። በዓለት ላይ ነውና ያቆማት አጽንቶ በደሙ ነውና የቀደሳት በረከት ቤቱ ሞልቶለታል። ዘመን ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ።
እሺ፣ ለእናቶቻችን ዝማሬ መላእክትን ያሰማልን። ዝማሬ መላእክት ያሰማልን።
የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ፣ ዳግማዊው ዮሐንስ ጥፍር የታጠቀ፣ ፍጹም ባህታዊ ጠላት አስጨነቀ። የጸጋው ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኝ አስጠለለ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ዘኢትዮጵያ፣ ዘኢትዮጵያ፣ ደካማ መስሏቸው ባደሩ ሲያዩት፣ ባለ ስድስት ክንፉ ተክልዬ የኛ አባት፣ እርሱ አንበሳ ነው ትናገር ደብረ አስኮ፣ ሌጌዎን ሲዋረድ እሳት ተከናንቦ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ፣ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበልነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክልዬ ዛሬም እንደ ጥንቱ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ፣ ከአእላፍ መካከል ኅሩይ ነው ተክልዬ፣ መጣሁ ከገዳምህ ልሳለም ብዬ። ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ፣ ከአእላፍ መካከል ኅሩይ ነው ተክልዬ፣ መጣሁ ከገዳም ልሳለም ብዬ። ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
እልል ብላችሁ እግዚአብሔርን አመስግኑ። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት ከሁላችን ጋር ይሁን።
እሺ፣ ዝማሬ መላእክት ያሰማልን። እልል ብላችሁ አመስግኑ።
ኢትዮጵያ
እደዊሃ
ክርስቲያን።
አቡነ ተክለ ሃይማኖት አባ አቡነ አባ አቡነ አባ ተክለ ሃይማኖት አባ አቡነ አባ አቡነ አባ ተክለ ሃይማኖት አባ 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 አቡነ ተክለ ሃይማኖት አባ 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 አቡነ ሃይማኖት አባ አቡነ አባ አቡነ አባ ተክለ ሃይማኖት አቡነ አባ አቡነ አባ ተክለ ሃይማኖት አባ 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 አቡነ ተክለ ሃይማኖት።
እግዚአብሔርን እልል ብለን እናመሰግነዋለን። ከዚህ በመቀጠል የደብራችን አስተዳዳሪ ርዕሰ ደብር አብርሃም ሀብተ ሥላሴ የዕለቱን መልእክት ያስተላልፉልናል። የእሳቸውን መልእክት ሁላችንም ልቦናችን ሰብስበን እናደምጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አበው ካህናት፣ ምእመናንና ምእመናት፣ በዚች ቦታ የእመቤታችንን የቅድስት ድንግል ማርያምን በዓል ለማክበር የተሰበሰባችሁ ሁሉ በዚህ አይነት በደመቀ ሁኔታ ለማክበር እግዚአብሔር ስላበቃን እንኳን ደስ አላችሁ። መቼም አንዳንድ ጊዜ ደስታ ሲበዛ ንግግር ይጠፋል፣ ቃላት ያጥራል። አሁን በአሁኑ ሰዓት የገጠመኝ ችግር ይሄ ነው። እንደምታውቁት በተለያዩ አቅጣጫዎች የነበሩብንን ችግር እግዚአብሔር ከኛ ጥረት ከኛ ፍላጎት አስቀድሞ መንገዱን እየጠረገ የወደፊቱን ተስፋ የምናደርገውን ምድራዊውን ቤታችንን እያስተካከለልን ነው። መቼም ስለ ሰማያዊ ቤታችን ሁልጊዜ እንጸለያለን። ኃጢአታችንን ይቅር በለን፣ ተስፋ መንግሥተ ሰማያትን ስጠን እያልን እንጸለያለን። ነገር ግን ያ የላይኛው ነው። ሰውም ሊያደናቅፈው የማይችለው ቤት ነው የላይኛው ቤት። ነገር ግን በሕይወተ ሥጋ በዚች ምድር ላይ እስካለን ድረስ ቤታችን እቺ ናትና ጊዜያዊም ብትሆን እቺ ቤት እንድትስተካከል እንፈልጋለን። ብዙ ሐዘን አዝነናል። ብዙ ችግር ገጥሞናል። ብዙ መለያየት፣ ብዙ መነቃቀፍ፣ የጎሪጥ መተያየት በዝቶበት ነበረ ያለፈው ጥቂት ዓመታት። አሁን ግን እግዚአብሔር እንደኛ ጥረት እንደኛ ጥበብ ሳይሆን በራሱ መንገድ እሱ በፈቀደው መልኩ ቤታችንን እያስተካከለልን ነውና ደስ ሊለን ይገባል። የዛሬውን በዓል ስናከብር እኮ ምስጢሩን እንዳንረሳ ያስፈልጋል። ቤት ስለመስራት እኮ ነው። ቤት ስለማዘጋጀት ነው የዛሬው በዓል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ወርዶ የእናቱን የቅድስት ድንግል ማርያምን ቤት በሶስት ድንጋዮች እንደሰራ ዛሬ ጠዋት በትምህርቱ ተምረናል። ደራሲው ደግሞ ይህንን ሲያራቅቀው በሰላስ አይባን ገጸ ሥላሴሁ ለአምሮ ይላል። ምን ማለት ነው? ሶስትነቱን ለማመልከት፣ ሶስትነቱን እግዚአብሔር አንድ ሲሆን ሶስት እንደሆነ ያንን ምስጢር ለማመልከት ቤቱን በሶስት ድንጋዮች እንደሰራው ነው ደራሲው የሚናገረው። እንግዲህ ይሄ ሶስት ድንጋይ የሚባለው ብዙ ምስጢር አለው። አንደኛ ይኸው ቅድስት ሥላሴን ያመለክተናል። እግዚአብሔር የሚኖርበትን አኗኗሩን ያመለክተናል። ሁለተኛ ደግሞ በባህላችን ሶስት ድንጋይ ወይም ሶስት ጉልቻ የቤት የትዳር አብሮ የመኖር ምልክት ነው። እኛ እንግዲህ እግዚአብሔር ቤተሰብ እንድንሆን ይፈልጋል። ይህንን ሲፈልግ እኮ ምሳሌውን አስቀድሞ ሰጥቶን ነው። እግዚአብሔር ቤተሰብ ስለሆነ አብ ወልድ መንፈስ ቅዱስ ሆኖ አንድ ሲሆን ሶስት ሆኖ ስለሚኖር እኛም ደግሞ የእሱን አርአያና ፈለግ ተከትለን አንድ ቤተሰብ እንድንሆን ይፈልጋል።
ያንን ባለመረዳት ነው ስንከፋፈል የቆየ ነው። አሁን ግን እግዚአብሔር መንገዱን እየጠረገልን ነው። እኛ እንግዲህ በዛ መንገድ መጓዝ አለብን። የተጀመረ ሁሉ ይፈጸማል ማለት አይደለም። እንዲፈጸም ከፈለግን ደግሞ ለአፈጻጸሙ ከእያንዳንዳችን የሚጠበቀውን ማድረግ አለብን። ይኸውም ደግሞ በከፍተኛ ደረጃ በቃል ብቻ ሳይሆን፣ በመግለጫ ብቻ ሳይሆን፣ በሰልፍ ብቻ ሳይሆን እግዚአብሔር የጀመረውን እንዲጨርስ ከመልካም ፍጻሜ እንዲያደርስልን በጸሎት ማገዝ አለብን። ለዚህ ነው በዚህ ሰሞን ደጋግሜ ጸልዩ፣ ስለ ሰላም ጸልዩ፣ ስለ ፍቅር ጸልዩ፣ ስለ ሀገራችን መታደስ ጸልዩ ያልኩት። በጸሎት ያልተደገፈ ነገር ፍጻሜው መልካም አይሆንምና አሁንም የተወደዳችሁ ምእመናን እንደተባለው ተስፋ አለን። ጭላንጭሉ ከሩቅ እየታየ ነው። ይህ ብርሃን ከሩቅ የምናየው ብርሃን በቅርብ ሆኖ እንደው እንዲውጠን ያስፈልጋል። ያንን ለማድረግ እንግዲህ ሁላችንም በሀሳብ በዓላማ አንድ ሆነን ጸንተን እየጸለይን እግዚአብሔርን እስከ መጨረሻው በጸሎት መለመን አለብን። እስረኞች ሲፈቱ አይተናል። ጥሩ ጥሩ ነገሮች ሁሉ ሲገለጹ አይተናል። ካህናት ባልሆኑ ሰዎች በተለይ በመሪው ቅድም በተጠቀሰው በመሪው ካህን አይደለም፣ ነገር ግን ወንጌል ጠቅሶ እንደሚያስተምር ካህን ነበረ። ስለ ሰላም፣ ስለ አንድነት፣ ስለ መደመር ሲናገር የነበረው። ለዚያ ሰው እንግዲህ እድሜና ጤና እግዚአብሔር እንዲሰጠው መለመን አለብን። ሻማ ይዞ ቀድሞ ሕዝብን የሚመራ ሰው በጸሎት ሊደገፍ ያስፈልጋልና በጸሎት እንድንደግፈው ሁላችንም መወሰን ማሰብ አለብን፣ መትጋት አለብን። የመጨረሻ ዋናው በሀገራችን ላይ እንቅፋት ሆኖ የቆየ ነገር ቢኖር ይሄ ክልል እየተባለ በዘር ሕዝበ እግዚአብሔር የተባለውን ብፁዕ ሕዝብ ዘእግዚአብሔር አምላኩ የሚለው ለእስራኤሎች ብቻ የተሰጠ አይደለም። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው ይላል ቅዱስ ዳዊት። ሀገራችን ኢትዮጵያ የሀገራችን ሕዝብ የእግዚአብሔር ሕዝብ ነው። ያን ሕዝብ አንድ አድርጎ ወደፊት መጓዝ ነው እንጂ በተለያዩ የሰይጣን ስልቶች አንድ የሆነውን ሕዝብ መከፋፈል አያስፈልግምና ኃጢአትም በደልም ነውና እግዚአብሔርም የማይወደው ነው፣ ለሕዝብም የማይጠቅም ስለሆነ ይህንን የክልል የሚባለውን ነገር በዘር መለያየቱን እግዚአብሔር ጨርሶ ይደምስስልን። የምንፈልገው ምንድን ነው? ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት ማለት ማንም ኢትዮጵያዊ ኢትዮጵያ በተባለችዋ አገር ውስጥ በእያንዳንዷ ኢንች ማለት ነው፣ በእያንዳንዷ ሳንቲሜትር የሌላውን ነጻነት ሳይነካ ሕግ ሳይጥስ እየተዘዋወረ መኖር፣ መስራት፣ መማር፣ ማንኛውንም ነገር መቻል አለበት። ይሄ ነው የኢትዮጵያዊ ትርጉም እንጂ ከዚህ በፊት ብዙ ትስስር ያለውን ሕዝብ ክልል ግድግዳ እያቆሙ አንተ በዚህ በኩል ነህ፣ አንተ በዛ በኩል ነህ እያሉ ሁለቱ ሶስቱ አንድ የሆኑት ወገኖች እንዳይገናኙ ማድረግ ኃጢአት ነውና እግዚአብሔር ይህንን በቸርነቱ ያስወግድልን፣ የተጀመረውንም ከመልካም ፍጻሜ ያድርስልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። ይህንንም የምንኖርበትን አገር እግዚአብሔር በሰላም በፍቅር በአንድነት ይጠብቅልን። እኛንም ልብ ለልብ አገናኝቶን የምንተሳሰብ የምንተዛዘን አንተ ትብስ አንቺ ትብስ የምንባባል እንድንሆን መለያየቱ ውጤቱ ምን እንደሆነ አውቀናልና አሁን አንድነቱን በሚገባ በመላው ሰውነታችን በመላው ነፍሳችን እንድንሞክረው ያስፈልጋልና እግዚአብሔር ለዚህ ይርዳን። አባቶቻችንን በእድሜ በጤንነት ይጠብቅልን። ለወጣቶቻችንም ትዕግስትና ማስተዋልን ይስጥልን። ሕፃናቱንም በምግባር በሃይማኖት አሳድጎ አንጾ ለፍሬ ለቁም ነገር ያብቃልን። ተተኪ ትውልድ ያዘጋጅልን። እግዚአብሔር ስለ ሁሉ ነገር የተመሰገነ ይሁን። አሜን።
እልል ብላችሁ አመስግኑ። ለአባታችን ረጅም ዕድሜ ሙሉ ጤንነት ይስጥልን። በቀጥታ የምንሄደው ወደ ጸሎት
በገብሩ ካህን ይባርከ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን የመረጥካት በዚህች ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችንን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙ የተቀበላችሁ ስታውቁ በድፍረት ሳታውቁ በስህተት የሰራችሁትን በደል ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አድሮ ይኑር። በሐልዮ በነቢብ በግብር የሠራውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብአነ መንፈስ ንኪድ ኩሉ ኃይሉ ለጸላኢ በረከተ ዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግሰነ ውስተ ኩሉ ምግባረ ሰናይ ደምረነ ብሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ በሰላም ግቡ።
አሜን።
ዝንቱ ኩሉ ኮነ ኮነ በደብረ ሰላም። ዝንቱ ኩሉ ኮነ ኮነ በደብረ ሰላም።